ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ ሁላችሁም በያላችሁበት የእግዚአብሔር ሰላም ያገኛችሁ። እንዴት ናችሁ? እኔ በጣም ደህና ነኝ። እንደገና ዛሬ ሐሙስ ነው። ተመልሼ በሌላ ቪዲዮ እንደገና ወደ እናንተ መጥቻለሁኝ። ሰሞኑን አንዳንድ ቪዲዮ እየሰራሁላችሁ አለሁኝ። እግዚአብሔር ሲረዳኝ እንደዚህ ባበዛ ደስ ይለኛል። እስከ ሰጠኝ ጊዜ አለሁኝ። ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ ስሜ ሩሃማ እባላለሁ። በዚህ ላይ Share What You Know የቻናሉ ስም ነው። የምታውቁትን አካፍሉ። እኔ የማውቀውን እንዲህ በመሰለው ቪዲዮ ወደ እናንተ መልካም የሆነውን ሁሉ lifestyle ን፣ relationship ን፣ መንፈሳዊ ህይወትን፣ ሌሎችንም product review እንካፈላለን። Interested የሚያረጋችሁ ሰዎች ካላችሁ subscribe በማድረግ ጓደኞቼ family ዎቼ እንድትሆኑ ጋብዛለሁኝ። እናንተን welcome ልል ስለምፈልግ ከታች አዲስ መሆናችሁን ንገሩኝ። Welcome። ተመልሳችሁ የመጣችሁ subscriber ኦቼ like always thank you so much, welcome back። ዛሬ ከእናንተ ጋር በጣም ልነጋገር የነበረው ሀሳብ self confidence የሚለውን topic ነው የምንነጋገረው ማለት ነው። በራስ መተማመን የሚል ሀሳብ አለው። በዚህ አሁን በምናወራው topic በጣም ብዙዎቻችን እንገኛለን። ብዙዎቻችን፣ ሁሉንም አላልኩም፣ ብዙዎቻችን በዚህ ውስጥ አለን። እኔ ለረጅም አመት የተቸገርኩበት ነገር ቢኖር ይሉኝታ ነው። ይሉኝታ ከብዙ angle ማለት ነው። ከብዙ angle በይሉኝታ ህይወት ውስጥ አልፌያለሁኝ። በጣም የምጠላው ነገር ቢኖር አሁን በህይወቴ ላይ ይሉኝታ ነው። ያው self confidence እንዳይኖረን የሚያደርጉ ብዙ ነገሮች አሉ። እነዚህ ከብዙ ተጽዕኖች የመጡ ናቸው። ቤተሰቦቻችን፣ ያደግንበት ሰፈር፣ ማህበረሰብ፣ የሄድንባቸው ትምህርት ቤቶች፣ የነበርንባቸው አካባቢዎች፣ እነዚህ ሁሉ አሁን በራስ አለመተማመን እንዳይኖረን የሚያደርጉ ብዙ ነገሮች አሉ። እየተነገረን የመጣ፣ እየተባለን የመጣ፣ የምናየው በአካባቢው ላይ ይሄ ልክ ነው፣ ይሄ ልክ አይደለም የተባልናቸው ነገሮች አሉ። Which is right and wrong። ያ right እና wrong የተባለው ነገር ራሱ ያንን ስያሜ የሰጠው ሰው ወይም ትክክል፣ አሁን ለምሳሌ አጭር ቀሚስ ማድረግ በቃ ትክክል አይደለም። አሁን በእኛ በኢትዮጵያዊ society እኔ ባደኩበት ሰፈር በቃ ባለጌ ልጆች የሚያደርጉት ተብሎ የተነገረን ነው። እሱን ይዘን እናድጋለን። አሁን just ምሳሌ ነው የሰጠሁት። ብዙ wrong የሆኑ ግን በትክክለኛ መስፈርት ላይ የተቀመጡ ነገሮች አሉ። ብዙ wrong የሆኑ ደግሞ በውጭው ሀገር ስንመጣ በጣም ብዙ wrong የሆኑ በትክክለኛ መስፈርት ላይ የተቀመጡ አሉ። So አንዳንድ ጊዜ vice versa የሚሆንበት ጊዜ አለ እና እነዚህ ነገሮች ሁሉ define ያደርጉናል። በዛ በራስ አለመተማመን ውስጥ እንድንገባ ያደርገናል። የራሳችን የሆነ ነገር የለም። ያደግንበት የተጻፈብን ነገር አለ እንዳልኩት ከመጣንበት እና እነዚህ ነገሮች እንዳሉ ሆነው ቤተሰቦቻችን ደግሞ በራሳቸው የያዙን ያሳደጉን አስተዳደግ እኛን ከመጠበቅ አንጻር ሊሆን ይችላል፣ እኛን protect ከማድረግ አንጻር ሊሆን ይችላል። እነሱም ራሱ ያደጉበት ትክክለኛ ያልሆነ አስተዳደግ ስለሆነ የሚያውቁትን ይዘው ነው እኛን ያካፈሉን። እና እንደዚህ አንዳንድ ጊዜ የነሱ ተጽዕኖ ወደ እኛ ይመጣል፣ የእኛ ተጽዕኖ ወደ ልጆቻችን እያለ እያለ የሚሄድ ነገር አለ እና ትክክለኛ የሆነ በራስ መተማመን ላይ ለመምጣት ሰው ካደገ በኋላ እነዚህ የያዛቸውን እውቀቶች፣ የያዛቸውን መረዳቶች ራሱ መቃኘት አለበት ብዬ አስባለሁ። በዛው ባህሪያችን ሆነው የቀሩ ነገሮች ቢኖሩም በራስ መተማመን skill ነው ብዬ እኔ እጠራዋለሁ። እንደ skill ነው ማስቀምጠው። ምን ማለት ነው? Train ማድረግ ትችላላችሁ እና እናንተ ወደ ፈለጋችሁበት ማምጣት ትችላላችሁ ወደሚለው ደረጃ እኔ መጥቻለሁ እና እሱን ነው ዛሬ share ማረጋችሁ። እንዳልኩት በጣም የይሉኝታ ሰው ነኝ የነበርኩት። በሰዎች መካከል heel ጫማ አድርጌ መሄድ የማይታሰብ ነገር ነው። አርጌዋለሁ፣ ግን ብዙ ጊዜ ወይ ወለም ይለኛል። በተለይ ሰዎች አይናቸው እኔ ላይ ከሆነ አላችሁ እና ወይ ደግሞ እግሬ እንደዚህ heel ጫማ አድርጌ ሰዎች ትኩር ብለው ካዩኝ ይምታታብኛል። እንደዚህ በቃ የሆነ ድንብርብሬ ነው የሚወጣው ማለት ነው። እና ሰው ሲያየኝ አልወድም። Focus ሲያደርግ እኔ ላይ አልወድም። በጣም hide አረጋለሁ እና ብዙ ጊዜ በራስ አለመተማመን የሌላቸው ሰዎች ራሳቸውን የሚደብቁበት ማንነት አለ። ይህ ማንነት አንዳንድ ሰዎች ጋራ ምናልባት ብዙ በመሳቅ መሸፋፈን፣ የሆነ መልካም ነገር የምትሉት ነገር ገዝፎ ይወጣና እናንተን እንዲሸፍናችሁ የምትጠቀሙበት ቴክኒክ አለ። እና አንዱ ሳቅ ነው። በመሳቅ like አንደኛው part መሳቅ ነው። በቃ በመሳቅ እናንተ ውስጣችሁ ያለውን ነገር መሸፈን ትፈልጋላችሁ። ሌላኛው እሺ እሺ ማለት፣ ከሰው ሀሳብ ጋር መስማማት፣ ሌላኛው ከሆኑ ሰዎች ጋር ራሳችሁን blend ለማድረግ ስለምትፈልጉ ራሳችሁን በሌሎች ሰዎች ሀሳብ ውስጥ ስትመሩ ታገኙታላችሁ። የራሳችሁ የሆነ ነገር የላችሁም። ዛሬ እከሌ ባለችው ትሄዳላችሁ፣ ነገ የሆነ ሰው ባለው ትሄዳላችሁ። የምትፈልጉት በራሳችሁ ስለማትተማመኑ በዛ ሰው ሀሳብ ውስጥ በመቀላቀል የእናንተ ምቾት እንዲሆን ታደርጋላችሁ። ብዙ ነገሮች አሉን፣ ራሳችንን ባለመተማመን የምንሸፍናቸው ነገሮች አሉ። ትክክል አይደለ ማለት ነው። እኔ ራሴን በመሸሸግ፣ ራሴን ባለማቀላቀል ከሰው ጋራ፣ እሱ መሸሸጊያ አድርጌ የያዝኩት part ነበረ። መቀላቀል አልወድም ከሰው ጋራ፣ በጣም ነው የምጠላው። Challenge የሚያረጉኝ ነገሮች ይኖራሉ ብዬ ፈራ ስለነበር እነዛ ነገሮች መጋፈጥ አልችልም፣ እውነት ስንነጋገር ማለት ነው። በጣም በራስ መተማመን እና self confidence፣ self esteem እነዚህ ነገሮች በጣም ለሰው ልጅ ወሳኝ ናቸው። አሁን ለምሳሌ በራስ መተማመን ዶክተር ልትሆኑ ትችላላችሁ፣ የዓለም መሪ ልትሆኑ ትችላላችሁ። Name it፣ በጣም ትልልቅ የእውቀት ደረጃዎች ላይ ልትቀመጡ ትችላላችሁ። ስልጣን ላይ ልትቀመጡ ትችላላችሁ። እናትነት፣ አባትነት፣ ሌላም ደረጃ ላይ ልትቀመጡ ትችላላችሁ። በራስ መተማመን የሚባለው ነገር እናንተ ውስጥ ከሌለ ይህን ሁሉ clash ያደርገዋል። የደከማችሁበትን፣ የተማራችሁበትን፣ የለፋችሁበትን ሁሉ ነገር ያለ በራስ መተማመን መስራት አትችሉም። ስለዚህ ብዙ ጊዜ ብዙ ሰዎች በጣም እኔ አሁን ይህንን ሰብሬ የወጣሁበትን ነገር ከእናንተ ጋር share አረጋለሁ። ብዙዎች እንድትሰብሩ የምፈልገው ነገር አለ። በብዙ የአበሻ society መካከል በምቀላቀልበት ጊዜ እኔ ይሄ ችግር ስለነበረኝ አንዳንዶች ላይ አየዋለሁኝ፣ አንዳንድ ሰዎች ላይ ይታያል በግልጽ እና አስተውለዋለሁ። በራስ አለመተማመን በብዙ ነገሮች ይገለጣል። ሌላኛው even እንኳን ልብስ ለብሳችሁ እንኳን በጣም በቃ እንደዚህ አስሬ የምትሸፍኑ፣ ዝቅ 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 የምታረጉ፣ የሆነ እርብድብድ አይኖቻችሁ እንዲህ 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 የሚል።
በራሳችሁ አትተማመኑም። የሆነ ቦታ በራሳችሁ አትሄዱም። የሆነ ነገር አስባችሁ አትገዙም። ሁሌ አማካሪ ትፈልጋላችሁ። ሁሌ የሆነ ሰው ሀሳብ ድጋፍ ትፈልጋላችሁ። በራስ የሚባል ነገር ላይ ብቁ እንዳይደላችሁ 30ም 40ም 50ም ገብታችሁ ይሰማችኋል። ይሄ በራስ አለመተማመን ነው። እና እኔ እንዴት ሰበርኩት የሚለው ልንገራችሁ። እና እኔ የሰበርኩበት ምክንያት የመጀመሪያው ነገር ራሴን ነገርኩት። ራሴን አወራዋለሁ። በመኪና ስነዳ፣ መስታወት ጋር ስቆም፣ everywhere በያለሁበት እችላለሁ፣ ብቃት አለኝ፣ ማድረግ እችላለሁ ማንኛውንም ነገር። እንዲሁም አሁን ይሄ ለምዶብኝ እኔ ዶክተር መሆን የሚችል ጭንቅላት አለኝ እላለሁ። የእውነት እየቀለድኩም አይደለም። በጣም brilliant የሆነ ጭንቅላት አለኝ። እዚህ ጋር አሁን ራሴን እንትን ልል አይደለም፣ ግን ይህንን ነገር እናንተ እንድትለማመዱ ትፈልጋለሁ። እናንተ የጣላችሁትን ማንነታችሁን ማንም መጥቶ አያነሳውም። አንቺ ያነሳሽውን ማንነት ማንም መጥቶ አይጥለውም። ስለዚህ ይህንን clear ያዙልኝ። ሁል ጊዜ ለራሳችሁ ንገሩት። እችላለሁ፣ ውበት አለኝ፣ ማናችሁንም እውቀት አለኝ። ይሄ ራስን በራስ መፎገር እያልኩ አይደለም፣ የእውነት ማለት ነው። ቃልን እየደጋገማችሁ ስትናገሩት በእናንተ ላይ ህይወትን እየዘራ ይመጣል። እኔ እኮ እንዴት አድርጌ እንደማሳምናችሁ ማለት ነው። ስለዚህ ለራሳችሁ ንገሩት እና ያ ምን ያረጋችኋል መሰላችሁ? የሆነ እዚህ ጋር የነበራችሁትን ማንነት form ያደርገዋል። የሆነ dust ኡን ያጥበዋል፣ አመዱን ያነሰዋል፣ ጭቃውን ያነሰዋል። የሆነ እናንተ ያልሆናችሁትን ማንነት ለራሳችሁ የሰጣችሁት፣ በልጅነት የተነገራችሁ አትረባም፣ አትጠቅምም፣ እሷ እንዲህ ናት፣ እንዲህ እንዲህ አይወጣላትም፣ አያልፍላትም በሉት የተባላችሁትን ማንነት ማራገፍ የምትችሉት እናንተ ከእናንተ በሚወጣው መልካም ቃል ነው። አየሩ ላይ ተናገሩ፣ ራሳችሁ ላይ ተናገሩ አልኩት። እኔ በቃ እኔ ባለሁበት ቦታ ለውጥ አለ፣ እኔ ባለሁበት የማልችለው ነገር የለም ብዬ ራሴን መናገር ጀመርኩኝ። እና ትዝ ይለኛል እንዲያውም አንዴ kitchen ውስጥ ሆኜ ነው፣ ያው እንዳልኩ ጫማ ሳረግ ይምታታል ብያቸዋለሁኝ። Heel ጫማ አርጌ አንዱን ankle ከሌላው ankle ጋር አጋጨዋለሁ ማለት ነው። ይምታታብኛል እና heel ጫማ kitchen እያረኩኝ፣ በጣም ይህንን የሚያክል የሀገር ጫማ heel ጫማ አርጌ kitchen ውስጥ walk አረግ ነበረ። ከዚህ ወዲህ ከዚህ ወዲህ ልክ ህዝብ እንደተቀመጠ አርጌ አስቤ ማለት ነው። እና cook አረጋለሁ፣ ሰራለሁ እና ያን ነገር በህዝብ ላይ ወጥቼ ስናገር፣ ቤት ውስጥ እኮ ነው ማንም ሰው በሌለበት፣ ስዘምር፣ ሳገለግል፣ ምን ሳደርግ፣ ስቆም፣ ስቀመጥ ያን ነገር ብቻዬን practice ማድረግ ጀመርኩኝ። ከዛ በኋላ በጥቂት በጥቂቱ ያ ነገር እየበዛ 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 በሰዎች መካከል እኔ በብቻዬ ቤት የተለማመድኩት፣ በግሌ የተለማመድኩት በውን በሰዎችም ፊት ያን confidence ን እየሰጠኝ መጣ። እና በጣም የገረመኝ አስተሳሰቤ ተቀየረ። እየቆየ ሁሌ ስለምለው እየቆየ አስተሳሰቤ ተቀየረ። እኔ ባለሁበት ለውጥ አለ። እኔ ባለሁበት የሚቀየር ነገር አለ። እኔ ባለሁበት ጨለማ አይኖርም። ይኸው ስለ መንፈሳዊ ነው ማወራችሁ፣ ግን same thing በዛኛውም side ነው። እኔ ባለሁበት ሀሜት አይኖርም። እኔ ባለሁበት ሰላም ነው። እኔ ባለሁበት የሰዎች አስተሳሰብ ይቀየራል። እኔ ባለሁበት እናንተ ባስቀመጣችሁት ልክ መሪ ታውቃላችሁ፣ መኪና ስትነዱ D ላይ ስታደርጉት drive ነው፣ R ላይ ስታደርጉት reverse ነው። ልክ እንደዛ መሪያችሁን እዚህ ጋራ ማስቀመጥ ይኖርባችኋል። ስለዚህ ያን ነገር ማድረግ ከጀመርኩ በኋላ፣ በራሴ ላይ መናገርን ከጀመርኩ በኋላ ለውጥን አይቻለሁ። በመቀጠል ደግሞ ሌላ ምንድን ነው፣ ድፍረትን encourage አረገዋለሁ፣ ራሴን encourage አረገዋለሁ፣ አወራዋለሁ ራሴን። ሌላ ሩሃማ ውስጥ ያለች ብቻ ይሄ የውጫዊ ማንነት አይደለም፣ አወራታለሁ። ትችያለሽ፣ ሂጂ፣ ቁሚ፣ አውሪ፣ speak up የሆነ ነገር ላይ ሲሆን እንደዚህ ብቻዬንም ውስጤን encourage አረገዋለሁ። ለመድፈር ውስጤን encourage አረገዋለሁ።
Even እንኳን ብሳሳት፣ ስህተቶች እንኳን ቢመጡ እነዛን ስህተቶች በመሸፋፈን ሳይሆን ካላወቅኩ፣ አሁን ለምሳሌ አንዳንድ ጊዜ የምናገራቸው ነገሮች አሉ። እዛ ላይ የምናገረው ድፍረት አለኝ፣ ደፍራለው፣ ድፍረቴን አመጣሁትና በንግግሮቼ ላይ አንዳንድ ምስታቸው ወይ የመሰለኝ ትክክል ያልሆነ የቋንቋ ስህተቶች እንኳን ቢኖር፣ እንግሊዝኛ ማውራት ላይ ለምሳሌ የቋንቋ ስህተቶች ቢኖር "Oh, you mean this way" ስትሉ ስባል "Yeah, that way"፣ ከዛ ወዲያው ያን ነገር ለሌላ ጊዜ ይዘዋለሁ። እና እንደዚህ ያሉ ድፍረቶችንና ስህተቶችን አለመፍራት፣ እነዚህ ነገሮች ራሴን encourage እንዳረግ አድርጎኛል። ሌላው ልክ የሆነውንና ልክ ያልሆነውን በተነገረኝ ሳይሆን አሁን ባለኝ መረዳት፣ አሁን ባለኝ ግንዛቤ እነዛ ነገሮች እስቲ ልክና ልክ አይደሉም ወይ፣ update ስ ተደርገዋል ወይ ከኛ ማንነት ጋር? ምክንያቱም በልጅነት የምናውቃቸው low self esteem፣ low confidence እንዲኖሩን ያደረጉን ነገሮች አሁን አድገንም አብረውን መኖር አለባቸው ብዬ አላስብም። እውቀት መቀየር አለበት፣ መረዳት ይሁን update መደረግ አለብን። ድሮ አጭር ቀሚስ ማድረግ ምፈራ ከሆነ አሁን አረጋለሁ። ያን ነገር የማረግበት ምክንያት አሁን ቀሚስ እወዳለሁ። እነዛ ነገሮች ሳደርግ የሆነ የድሮ መረዳቴን አውጥቼ ጥዬ ነው እንጂ በድሮ ማንነቴ ካለሁኝ አሁንም በዛው ማንነት ነው የምቀጥለው። ስለዚህ ምሳሌ ነው። Anything confidence ኣችሁን የሚነሳ ነገር፣ confidence ኣችሁን አንድን ነገር አምናችሁበት ካረጋችሁት በኋላ፣ በተለይ እህቶች፣ እኔ አሁን አንድን ነገር ሳረግ በቃ አምኜ ነው የማረገው። አሁን እንደዚህ ሆኜ መጥቻለሁኝ፣ እዚህ ጋር አስሬ እንዲህ እንዲህ አልልም። በቃ this is it፣ አምኜ ተስተካክዬ ነው መጀመሪያ የመጣሁትኝ። ስወጣም የትም ቦታ በሚገኝበት ስፍራ ሁሉ ማረግ የምፈልገውን፣ መልበስ የምፈልገውን፣ አጭርም ሆነ ረጅም፣ የተገለጠም ሆነ የተሸፈነ፣ ማረግ የምፈልገውን ነገር ከቤት አርጌ ከወጣው በኋላ በሰዎች ፊት ምንም የምሸማቀቅበት ነገር የለም። ራሳችሁን confidence ን አስተምሩት። ይሄ ማለት እየተገላለጣችሁ ውጡ፣ ራቁት ሁኑ እያልኩ አይደለም ያለሁት። አሁን ለምሳሌ የሰርግ ልብስ፣ የሰርግ wedding time ላይ አንዳንድ ሰዎችን ዝም ብዬ ሳይ በጣም ብዙ ሰው፣ እኔ በእውነት እናንተ ንገሩኝ፣ አላያችሁም? እንደዚህ የራሳችሁም በጣም ብዙ ሰው በዛ ስፍራ ላይ ተገኝቶ ጡቱን ለመሸፈን ሲታገል አያለው። Like ያረገው ልብስ ጨንቆት ማለት ነው። ወይ ደግሞ ወደ ታች እንደዚህ ወደዛ ምንድን ነው የሆነ ተሸማቃችሁ፣ የሆነ ልብስ ውስጥ ገብታችሁ ተሸማቃችሁ፣ የሆነ ጫማ አርጋችሁ ተሳቃችሁ፣ ሽንት እንኳን መጥቶ ለመሄድ bathroom ከብዶ ማለት ነው። እና እንደነዚህ አይነት ነገሮችን self confidence ራሳችንን እናስተምር፣ በራስ መተማመን ይኑረን። ይሉኝታን ከኔ ጋር እኔ አለው አብሬያችሁ በዛ ህይወት ረጅም አመት ነው። እንደውም ከዚህ በፊት የሰራሁት ቪዲዮ አለ፣ ካስወገድኳቸው አምስት ነገሮች ብዬ የሰራሁት ቪዲዮ አለ። ከታች link አረግላችኋለሁ፣ ሄዳችሁ ሌሎችም አሉ እንዲህ ያስወገድኳቸው። ስለዚህ በራስ አለመተማመንን ከራሳችሁ አስወግዱ። አልችልም አትበሉ። እኔ overcome አድርጌዋለሁ። እኔ በራስ አለመተማመን በእኔ ላይ የለም። አገር እኔ አሁን drive አድርጌ እሄዳለሁ 4 hour፣ 5 hour መኪና ይዤ ማለት ነው። ጎማ ሊፈነዳብኝ ይችላል። ሴት ነኝ፣ ብዙ ነገር አለ። ግን ድፍረት አለኝ። በቃ ምንድን ነው የሚመጣው? እስቲ ንገሩኝ። ምንድን ነው የሚመጣው? ማለት ምን ሊከሰት ይችላል? የምንፈራቸው አንዳንድ ፍርሃቶች ከይሉኝታ ጋር ተያይዘው የመጡ ናቸው እንጂ መፍትሄ ያላቸው ነገሮች ናቸው። ስለዚህ አንዳንድ ሰዎች ብቻቸውን ልጆች ይዘው መሄድ የማይችሉ ልጆች አሉ። ከ state state፣ ከቦታ ቦታ፣ በራስ አለመተማመናችን፣ ወጥቶ ልብስ በራስ አለመግዛት መቻል፣ ለሆነ ነገር ለማድረግ ሰው መጠበቅ በራስ አለመተማመን ነው። ይሄ ይሉኝታ፣ በራስ አለመተማመን፣ እነዚህን ነገሮች እናስወግድ። ይቻላል። በጣም እኔ witness፣ እኔ ምስክር ነኝ፣ ለዚህ ህያው ምስክር ነኝ።
ዛሬ በራስ አለመተማመን በእኔ ውስጥ እድል ፈንታ የለውም፣ የለውም ቦታ፣ ካሰናበትኩት ቆይቻለሁኝ። ይሉኝታን በጣም long time በጣም እንዴት እንደምጠላው ልነግራችሁ አልችልም። በእኔ ላይ ይሉኝታ የለም። ያ ምን ማለት ነው? ስለ ሌላ አእምሮ ጥንቃቄ የምንኖረው ነገር አለ። እሱን አልነካም፣ ከዚህ ጋር አይካተትም። ሌሎችን ላለማሰናከል ራሳችንን የምንጠቀምባቸው ነገሮች አሉ፣ የምንተዋቸው ነገሮች አሉ። እነሱን እያልኩ አይደለም። ይሄ ከይሉኝታ የተነሳ dominant ከማረጉ እኛን የተነሳ መሆን የምንችለውን አለመሆን ማለት ነው። ስለዚህ ራሳችሁን በይሉኝታ ውስጥ በሆነ ነገር ውስጥ አትደብቁት፣ ውጡ። ምሽጋችሁን ስበሩ፣ ይሉኝታን ስበሩ፣ ልብስ ልበሱ በነፃነት። እኔ አንዳንድ ጊዜ ስፓኒሾችን አይታችኋቸው አታውቁም? ሆዳቸው ሶስት ድርብ ወጥቶ ደጅ crop የሆኑ ልብሶች አድርገው፣ ቲሸርቶች አድርገው ሲሄዱ አያቸዋለሁኝ። ከሁሉ በላይ እኔ የሚገርመኝ ማረጋቸው አይደለም፣ ሲራመዱ ያላቸው confidence እኔ በጣም blow ያደርገኛል። አንዳንዴ ያለኝ level አሁን ወጥቻለሁ የምላቸው level ኦች አሉ። ግን የእነሱን ያህል በዛ ውፍረት በዛ ሰውነት ያንን ማድረግ እችላለሁ ወይ ለሚለው መልስ የለኝም። አሁን ግን ያን ያህል ነው። በዚህ ሀገር በአሜሪካ ሀገር ስታዩቸው የሆነ ነገር አድርገው ሲራመዱ ያለው confidence ሌላውን ያስረሳቸዋል። እና በጣም ብዙ አበሾች ላይ የማየው ነገር አለ። Even አንዳንድ YouTube ም ላይ በጣም በ annoy ያደርገኛል እንደዚህ አይነት ነገር ሳይ ማለት ነው። በቃ የሆናችሁትን ሆናችሁ ቀርባችኋል። አስሬ እንትን አትበሉ። በቃ have self confidence፣ በራሳችሁ መተማመን ይኑራችሁ። ይሉኝታን አስወግዱ። ይህንን ነው የምለው። So ይሉኝታን completely overcome ማድረግ ትችላላችሁ። Low self esteem፣ low confidence የሆኑ ነገሮችን ማሸነፍ ትችላላችሁ። Skill ናቸው። ያው ማሸነፍ ይቻላል። Practice በማድረግ overcome ማድረግ ትችላላችሁ። Over time በእነዚህ ውስጥ more practice ባረጋችሁት ቁጥር ፍርሃት በውስጣችሁ እየጠፋ ይመጣል። ድፍረትን እያገኛችሁ ትመጣላችሁ። ራስን ማስተማር ነው የምለው። እነዚህ ነገሮች እኛ ፈልገን እንዳላመጣናቸው እና በእኛ ውስጥ እንደተቀመጡ እኛ ደግሞ ፈቅደን ማስወጣት እንችላለን። እኔ በዚህ በጣም አምናለሁኝ። Yeah, ስለዚህ አሁን spring already spring ላይ ነን፣ summer እየመጣ ነው። በምታረጉት ልብስ አለባበስ ሁሉ በራሳችሁ confidence ይኖራችሁ። አይናችሁ ላይ confidence ኣችሁ ይነበብ። Action ኣችሁ ላይ confidence ኣችሁ ይነበብ። አንዳንድ ጊዜ confidence አለመኖራችሁ የሚያስታውቀው እናንተ ተናግራችሁ አይደለም፣ action ኣችሁ ነው የሚናገረው። ስለ እናንተ ብዙ ያወራል። የምትሆኑት፣ የምትሰሩት፣ የምታደርጉት እያንዳንዱ እርምጃችሁ እናንተን ይገልጻል። ስለዚህ በ action ውስጥ ሲቀየር action ይቀየራል። እዚህ ጋራ ነገራችሁ ላይ ስሩ፣ ድርጊታችሁ ደግሞ እየተቀየረ ይመጣል። ይህንን ነው የምለው። ንዱ። አንዳንድ እህቶች በጣም በቨርጂኒያ በነበርኩበት ጊዜ ብዙ እህቶች የነበራቸው low self esteem ወይም low confidence ማጣቶች በአነዳድ ላይ ሁሉ ይታያል። Highway የማትገቡ እህቶች፣ መንዳት የምትፈሩ፣ ያለ ባሎቻችሁ አንዳንድ ነገር ማድረግ የማትችሉ፣ ያለ boyfriend ኣችሁ፣ ያለ አብሮ partner ኦቻችሁ አንዳንድ ነገሮችን ማድረግ የማትደፍሩ፣ ሁሌ ያ ሰው መጥቶ ወይም የሆነ ሰው መጥቶ ተነግሯችሁ እስከምታደርጉ ድረስ የምትጠብቁ ሰዎች፣ take baby steps፣ አንድ one at a time፣ አንድ ነገር ተራመዱ፣ በራሳችሁ አድርጉ፣ ውጡ። እነዛን ነገሮች I know ከ comfort zone ኣችሁ መውጣታችሁ ትንሽ ይከብዳል። የሆነ ያዝ የሚያረጋችሁም ነገር ይኖራል። ግን እነዛን ነገሮች practice በማድረግ ራሳችሁን አስለምዱ። ትችላላችሁ መሆን። እኔ ምስክር ነኝ ስለ ራሴ። ስለዚህ ለእናንተ እምላለሁ ትችላላችሁ። ለራሳችሁ ንገሩት። እናንተ ባላችሁበት ለውጥ መምጣት ይችላል። እናንተ ባላችሁበት ያለውን area ያላችሁበትን አካባቢ በእናንተ በአንድ ሰው ምክንያት መቀየር ይችላል። ስለዚህ ይህንን ለራሳችሁ ንገሩት።
እናንተ ውስጥ ያለው ነገር ከተጠቀማችሁበት፣ ነገሩ እንዳለ መጠቀም እንደምትችሉበት መጠን ከወሰዳችሁት፣ በወሰዳችሁት ልክ እናንተን ማድረግ ትችላላችሁ። ስለዚህ አስፉት፣ እይታችሁ የሰፋ ይሁን፣ አስተሳሰባችሁ የሰፋ ይሁን። ትልቅ ነገር አስቡ። ውሏችሁን ቀይሩ። ይሄ ከማይገቡ ሰዎች ጋር አትዋሉ። ከሚያሙ፣ ይሄ የአሮጊት ጨዋታ ከሚጫወቱ፣ ቡና ላይ ሰርተው የአሮጊት ጨዋታ ከሚጫወቱ ሰዎች ለዩ ራሳችሁን። የከበረ ነገር ይዛችሁ በተዋረደ ስፍራ ላይ አትቀመጡ። ይሄንን ነው የምለው። ከኔ ጋር ስለነበራችሁ አመሰግናለሁ። መልካም ቆይታ። በሌላ ቪዲዮ እስካገኛችሁ ድረስ መልካም ጊዜ።